ኪዳን። እሺ፣ ችግር የለውም በይው። እሺ፣ እዛ ጋር ነው ያለው። ወንድሙ ጂራ ውቢት። ይህ ሙዚቃ በጣም እኔ ከምወደው ሙዚቃ ውስጥ በጣም ከምወዳቸው አንዱ ነው እና please please እንዳታበላሽ።
እኔም በጣም ነው የምወደው።
እውነት?
ግን ያው እንዳይከብደኝ።
በጣም ከምወዳቸው እስኪ ይኸው።
ይሄ አማላጅ አያሻኝም፣ ይሄ ወይም አስታራቂ፣ አሄ እስኪ ደሞ ሂድ፣ አሄ ሌላ ተዋወቂ፣ ታምሜ ተኝቼ አሃ መዳከሜን አይተህ የትም ትሄዳለህ ሬሳህን ትተህ። ተው አንተ ልጅ ተው ቅርብኝ፣ ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ውበት ውብ ሆኖ ውቢት ደህና ሁኚ። አመሰግናለሁ። እሺ፣ እግዚአብሔር ያክብርልኝ።
እኔማ ለመጣው ሁሉ ቆሜ ማጨብጨብ ነው። ሌላ ምን ስራ አለኝ?
አመሰግናለሁ። እግዚአብሔር ያክብርልኝ።
እኔ ለመጣው ሁሉ ቆሜ ማጨብጨብ ነው። ሌላ ምን ስራ አለኝ ስለሌለውበት። በጣም እኔ ቢያንስ ብስቅ ይሻላል። አንዱ ምን አለኝ፣ ትንሽ ባለፈው ቶንሲል ነገር አሞኝ ነበርና ደውዬ ጓደኛዬ አይ ቶንሲል ነገር ትንሽ ድምፄ ምናምን ስለው እንደዛ እየሳክበት
የሳክበት መሆን አለበት አለ።
እንደዛ እየሳክ ባያምን የሚገርመኝ ምናምን አለኝና
የሆነች ሳቅም አለች ደግሞ ሁሌም እንትን ብላት።
አሃ፣ ምን የምትያው?
እስቲ አንዴ ሳቃት።
አሃ፣ ይቺ ነች የኔ ሳቅ የምር።
እውነት።
አዎ፣ በጣም ብዙ ሰው እንደዛ እያለኝ ነው። እና እንደዚህ እየሳክበት ለምንድን ነው እንዴት አትታመም ቶንሲል ምናምን ብሏል።
በጣም ነው
እና ቆጠብ አደርጋለሁ ከሳቁም ቢያንስ ከዘፈኑ።
አንዳንዴስ?
አንዳንዴ ከዘፈኑ። ቃል ኪዳን Ethiopian Idol ተወዳዳሪ ነበርሽ አይደል? እስኪ ንገሪን ስለሱ። ማለት የመቼ የነበረው Ethiopian Idol እኔ ወይ እስከ ስንተኛ ዙር ሄድሽ የነበረው ሂደት እስኪ ንገሪን።
2003 ላይ የነበረው ማለት በየከተማው የሚዞሩበት ሰዓት ሰርጸና የሺ የሚባሉ ዳኛ መጀመሪያ ያወቅነው እዛ ላይ ነው።
2003
ከዛ በኋላ ነው ያወቅናቸው እነ የሺ እነ ሰርጸ ያኔ ነው። እና ያው ጅማ በየሀገሩ ዞሮ ጅማ የመጡ ሰዓት ነበር የተወዳደርኩት። እስከ አራተኛ ዙር ነበር የሄድኩት።
እስከ አራተኛ ዙር። አጠቃላይ ዙሩ ስንት ነበር?
ከአራተኛ ዙር በኋላ top 20 የሚመረጥበት ሰዓት ነበር።
top 20 የሚመረጥበት። Okay፣ እዛ ድረስ ሄድሽ አንቺ።
አዎ ሄጃለሁ።
እንዴት ነበር ግን ማለት ምን አገኘሽበት የነበረው ድባብ ምናምን እስኪ በደንብ ንገሪኝ።
ጥሩ ነገር ነው ያገኘሁበት። እንደውም አንድ የሆነ ትዝታ አለኝ። ማለት ያው fun ነው ግን ያው ደስ ይለኛል። መጀመሪያ ስወዳደር እኔ እንትን እንደዚህ ዙሩን አልፋለሁ ብዬ አይደለም። የ class ተማሪዎች በጣም መደሰት ምናምን ይወዳሉና መፈክር ይዘን በቃ class ኣችንን ወክለሽ በቃ አንቺ ትሄጂና ምናምን አሉኝ ማለት ነው። እሺ ያልኳቸው ከቤት ያው በቃ ምናምን አሉ።
ታኮሪናለሽ ምናምን ብለው።
High school ተማሪ ነን። ከዛ ሄዶ አስመዘገቡኝ እነሱ። ቤት እህቴ እናቴ ብዬ የምጠራት እህቴ ነው፣ እሷ ናት ያሳደገችኝ። እና ለመንኳት በጣም፣ እሺ ሂጂ እነሱ እንዳይሰሙ ሌሎቹ ሄደሽ በጊዜ ነይ ምናምን ተባልኩ። ወጣሁኝ ሄድኩና አይደርስም መጀመሪያ ቁጥር አለ እዚህ ላይ ትንጎራደዳለህ ልክ እንደ ኃይለኛ ተወዳዳሪ ምናምን። እኔ እኮ ለመቀለድ ነው የሄድኩት። ከዛ ወደዛ ወደዚህ ምናምን እያልኩ ደረሰና ወጣሁ። ልክ ስወጣ ስሜ ምናምን ጠፋብኝ።
ስም የጠፋብኝ?
አዎ፣ ቀጥ የራሴ እና ቃል ኪዳን አልኩና የሆነ ሰዓት ላይ ዝም አልኩ።
የማን ስም?
እና ይሽዬን መሰለኝ ድምጿ፣ ቃል ኪዳን ቀጥይ ምናምን ነገር በቃ በጣም ብዙ ዘፈኑ ጠፋብኝ እላቸዋለሁ ማለት ነው።
ለዳኞቹ?
አዎ። ጠፋ ሙሉ እና ጓደኞቹ ያፈሩ እና ያው አሳፈርኳቸው።
አሳፈርሻቸው።
ግን አጋጣሚ ዘሪቱን እንወዳታለሁ አላልኩም? የእሷን ዘፈን ዘፈንኩ። ዘፍኜ ስጨርስ ያው እስቲ ምን ይለኛል ምናምን፣ ያው ሰድቦ ነው ያባረረኝ ብዬ ስዞር ቅኝት አጠባበቅሽ ሲለኝ what mood ይዛል እንዴ ብዬ አየሁት ማለት ነው።
ጭራሽ አንቺ ስለ ቅኝት ምናምን አይደለም የምታስቢው?
አዎ፣ ቅኝት አጠባበቅሽ ምናምን አለኝ ሰርጸ። በጣም ደነገጥኩ፣ ደስ አለኝ። እዛ አለፍኩ እያለ እያለ ሄደ ማለት ነው።
አዎ፣ በዛ መንገድ ሄደ። መጨረሻ ላይ ቆመ።
በቃ ልክ high school ስጨርስ ሙዚቃ ነው መማር ያለብኝ። ድሮም ሙዚቀኛ መሆን እኮ እፈልጋለሁ፣ ግን confidence ነበር የሌለኝ። ይሄ እንዲህ አልፋለሁ
ደፍሮ ወጥቶ መድረክ ላይ መሞከር መጫወቱ ነገር ነው የሌለው።
እና ያው ኢትዮጵያን አይዶል ለሁሉም ወጣቶች ወይም የሆኑ የሙዚቃ ውድድሮች ሁሉም ወጣቶች እንዲወዳደሩ መክራቸዋለሁ። ምክንያቱም መሰለ ድፍረት ያገኙበታል። የመጀመሪያ ትልቁ stage ኣቸው መሆን ያለበት እነዚህ talent show ውድድሮች ናቸው ብዬ ነው የማስበው።
ትልቅ መድረክ ናቸው።
አዎ፣ የመጀመሪያ፣
ለአዳዲስ ለሚመጡ ድምፃውያን መነሳሻ የሚሆኑ ነገሮች ናቸው። እና ግን አንዳንዴ ዳኞች ላይ ደግሞ የሚስተዋሉ ነገሮች አሉ። ሞራል ያለማበረታታት ነገር የሆነ የሆነ ነገር አለና አንዳንዴ ያ ነገር የሚያሸሻቸው ያለ ይመስለኛል። የሆኑ የተወሰኑ ተወዳዳሪዎች።
እኔ ግን ልክ ነው የምለው። ማለት ሞራል ከመንካት ሳይሆን አንድ ምንም በቃ ሙዚቀኛ የመሆን ተስፋ የሌለው ሰው እንዲሁ ሲዘፍን ታየዋለህ። ይኸውልህ አንተ የምታድግ ነህ፣ ይኸውልህ ወደፊት ና ምናምን ስትለው አይወጣለትም። ይህ ሙዚቀኛ የመሆኑ ነገር ግን አይደለም በቃ እነ ሳይመንም እንደዚህ ነው የሚሉት። በቃ አትሆንም፣ በቃ አዎ ሂድና እንደዚህ አድርግ ምናምን።
X Factor
እንደውም የበፊቶቹ አይዶሎች እኮ አንተ ሄደህ አልለውም ቃሉን።
ንገሪ፣ አትፍሪ፣ ንገሪ።
የገበሬ ልጅ ነህ አለው አንዴ ትዝ ይለኝ የድሮ አይዶል ላይ ሙሉ ገበየሁ።
የገበሬ ልጅ ነህ? እሺ፣ ሙሉ ገበየሁ።
ያው ዳኝ የገበሬ ልጅ ነህ አለው ተወዳዳሪውን። አዎ በቃ አንተ ሂድና እረስ።
በግልጽ ነገረው።
በግልጽ ንገረው።
የነጋዴ ልጅም ከሆንክ ሂድ ነግድ።
ነግሮታል። ነግድ። አሁን ሰዎች እረስ ሲባል ገበሬ ልጅ ነህ ምናምን ሲባል ስድብ ይመስላቸዋል።
No፣ ሙያው ስራቸው ነው።
አይደለም። በቃ ዘፋኝ መሆን አልችልም እረስ ማለት ነው። አይደለም
የነጋዴ ልጅም ቢሆን ይነግዳል። ምንም እንደ ሙያው ማለት ነው።
እንደ ሙያው ማለት ነው።
እንደመጣበት የስራ ልምድና ባህል የሚያዋጣውን ነው የነገሩት ያሉት።
እንደውም በጣም በቃ የሚኮሩበት ምናምን ሙያም ነው። እና ሰዎች እንደዚህ ሲባሉ ምናምን ሞራል ሞራል እንዴት የገበሬ ልጅ ተባለ ምናምን ብለው ሞራል የተነካ ይመስላችኋል። እንደውም በጣም የሚገርም ሞራል ግንባታ ነው ለእኔ።
ግን ያስፈራል አንዳንዴ። ላንቺ ከሁለቱ ከሰርጸና ከየሽ?
ሁለቱም ደስ ይሉኛል።
ምረጭ።
ኧረ የሽዬ።
የምር?
አዎ።
ማለት በዳኝነቷ በሙዚቃ ባላት አረዳድ ነው ወይስ ደግሞ በድምጿ ነው?
እኔ እንጃ፣ እሷ ትበልጥብኛለች።
የምር ከሰርጸ የሺ ትበልጥብሻለች?
አዎ።
Okay።
እሷ የሄደችበትን step ስለማውቀው ይሁን አላውቅም፣ ስለምሰማ ለሙዚቃ የከፈለቻቸውን መስዋዕቶች ምናምን ስለማውቅ ይሁን አላውቅም፣ ሁሌ ሳያት ጥንካሬ አይባታለሁ እሷ ላይ እና እሷ ትበልጥብኛለች።
Okay፣ በጣም ደስ ይላል። ወደ ሁለተኛው ጨዋታችን እናልፋለን፣ ሰዓታችንን ለመጠቀም። ላስጠጋልሽ፣ ቆይ አትልፊ። እዛ ጋር ነው ያለ አሊ ቢራ ሲባል ጣላ ይላል። አሊ ቢራ፣ አሊ ቢራ። እንዴት ነው እንዴት ነው ያስገቡት ይሄን ዕጣ?
አሊ ቢራዬ።
አሊ ቢራ ለመጀመሪያ ጊዜ ነው እዚህ የሚዘፈነው ዛሬ በማራኪ ሾው በቃል ኪዳን ኃይለ ስላሴ እንደሚከተለው ትጫወተዋለች። ፈታ በይ፣ እናንተም በያላችሁበት ፈታ በሉ።
Siin barbaadaan oguu gadi hin teenye takka. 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 Beellama naa qabii eessattiin si argaa? Eessattiin Si argaa sin barbaada nuguu gadi hin teenye takka Beellama qabii eessatti si argaa yaa hundee bareeda, yaa hundee miidhagaa, yaa hundee bareeda, yaa hundee miidhagaa.
ቁም እንዴ?
Thank you.
Take five. በጣም ደስ ይላል። ምንድን ነው እስኪ ትርጉሙ ታውቂዋለሽ? በደንብ?
Sin barbaada በደንብ ሰው ትንሽ ትንሽ።
እሺ።
ስፈልግሽ።
ስፈልግሽ።
ይቅር ይለፈኝ ይለፈኝ። Sin barbaada nuguu gadi hin teenye. አዎ ይኸውልህ ስፈልግ
ስፈልግ።
ስፈልግሽ አልኩኝ። ቁጭ ብዬ በቃ እረፍት አልነበረኝም ምናምን እና ቀጠሮ ያዥልኝና እንገናኝ ያዥልኝ ቀጠሮ እንደማለት ነው።
እረፍት አንቺን በመፈለግ እንገናኝ። መስፍን አበበ featuring አሊ ቢራ ልታረጊ ነው እንዴ? ያዥልኝ ቀጠሮ። ሻርክ thank you በጣም።
አመሰግናለሁ።
እኔም በጣም ነው የማመሰግነው።
ይኸው ንብረቱ።
እንዴ መልሽ እንጂ የሰው ዕቃ እ? እየፈተሽን ነው የምናስወጣ። ሲወጡ እንድትፈትሹልኝ። በጣም ደስ ይላል። ማህበራዊ ድረገጾች ላይ አንዳንድ በተለይ ይሄ ሀገረኛ የሆኑ ጉዳዮችን post ታደርጊያለሽ አይደል?
አዎ።
ማለት አሁን ስለ ሀገርም ብናወራ ትንሽ ብዬ ስላሰብኩ ነው። አንቺ የምታዘቢው ነገር መሆን አለበት ብለሽ የምታስቢውን ነገር እንደዚህ ሀገራዊ የሆኑ ጉዳዮችንም አንዳንዴ ማንሳት አለብን ብዬ አስባለሁኝ። ቁም ነገር እናወራለን፣ እንዘፍናለን፣ እናዘፍናለን፣ እንጫወታለን። ለዛ ነው ይሄን የጠየኩሽ። እና ምን አይነት ነገሮች ነው አንቺ መልእክት የምታስተላልፊው እነዚህ ማህበራዊ ድረገጾች ላይ?
ማህበራዊ ለምሳሌ ፌስቡክ፣ በብዛት ፌስቡክ ነው የምንጠቀመው ሁላችንም።
ተመስገን ያመነች አርቲስት እጠቀማለሁ ብላሽ ያው አንዳንዶች
እጠቀማለሁኝ። Post ሳደርግ ቁጥብ አይደለሁም። የተሰማኝን ነገር ወዲያውኑ post አደርጋለሁ። ወዲያውኑ።
እሺ።
እንደውም በራሴ እንትን የምለው አንዳንዴ ለምን አላም እንትን ጊዜ አልሰጥም እላለሁ። ስሜቴን እንትን የተሰማኝን ነገር ወዲያውኑ እንደ ጓደኛ እዛ ጋ ያሉት ጓደኞቼ share እንዲያደርጉኝ post አለሁ። ፖለቲካ ነገርም ቢሆን art ም ቢሆን ሁሉንም ነገር ማለት ነው።
ምንም አትፈሪ። የተሰማሽ ነገር በመፖሰትሽስ ምንም የደረሰብሽ ነገር የለም?
ምንም ነገር።
ፌስቡክ ላይ በምትለጥፊያቸው ነገሮች?
Comment ምናምን ይሰጡኛል። አንዳንዴ ደግሞ ያው አንቺ ሙዚቀኛ ነሽ፣ ሙዚቀኛ እስከሆንሽ ድረስ እንትን የሆነ እንትን image የሚያበላሽ የሚመስላቸው ሰዎች አሉ።
እሺ።
እኔ እንደዛ አላስብም። እኔ የመሰለኝን ነው ማለት የሆነ ነገር ጥሩ ያልሆኑ ነገሮችን ካየሁኝ ወዲያውኑ ነው post ማደርገው።
አዎ፣ በማንኛውም መንገድ።
በማንኛውም ምክንያቱም ይሄ ሰው እንትን ባለው ይሄ እንዴት ነው አክቲቪስት ነው የሚባሉት እንደነሱ አይደለም። ይሄ ና ተነስ እንትና ተነስ ምናምን አይደለም። እንትና ተነስ እንትና ተነስ ምናምን አይደለም።
ቁጭ በል ብድግ ምናምን
መሆን የሌለባቸው ለምሳሌ አሁን የሰሞኑን ወሬያችን እህቶቻችን
አዎ፣ የእህቶቻችን ጉዳይ።
እሱን እንደዚህ አይነት ነገር እንዴት ነው የ art ሰው ሆነህ ማስተላለፍ ያለብህን ነገር በ art ነው ማስተላለፍ። ብዙ ተሰሚነት አለክ። የ art ሰው ስትሆን እንትና እኮ ደግሞ ዛሬ ፖስተችው አገርምም ብለውም ሊያዩት ይችላሉ።
አዎ አዎ አዎ
መልእክት ታስተላልፍበታለህ እና እኔ አልቆጠብም። Post ሳደርግ ያው የጥላቻ አይደለም post
ትዝብትሽን ነው የምትፖስችው። Okay።
ከአዋጁ ጋር እንዳያያዝብኝ ብዬ ነው።
ተይ አታነካኪ ፖለቲካ፣ ተይ ተይ፣ በሰላም ከስቱዲዮ እንውጣበት።
እሺ።
እሺ፣ ስለዚህ ቀጣዩ ሙዚቃችን እንሄዳለን። የመጨረሻው የማራኪ ሾው ፕሮግራማችን ዜማ ሲቀየር ነው የሚለው። ዜማ ነው የምንቀይረው። ከአንዱ ዘፈን ግጥም ወደ ሌላ ሰው ዜማ ነው ቀይረን የምንጫወተውና እንደሚከተለው እሱን ደግሞ እንሞክራለን። የማን የደርሳት ይሆን? እንዴት ትጫወተው ይሆን? አብረን እናያለን። ቃልዬ።
እሺ።
ብዙነሽ ወደ ራፕ።
እሺ።
ብዙነሽ የትኛው ዘፈን ነው የሚለው?
ኧረ እንዴት ነው?
አረ እንዴት ነው?
አረ እንዴት ነው ወደ ራፕ ነው የሚቀየረው? አንቺ አሁን ብዙ ጊዜ ቀደም ሲልም ሳይሽ አሁን ይሄ slow የሆኑ ለስለስ ያሉ ዘፈኖች የምትዘፍኝ አይነት ሰው ትመስየኛለሽ በብዛት፣ እና እጣው ውስጥ ያስገቡ ሰዎች በጣም ጥሩ አድርገዋል ብዬ አስባለሁ።
አዎ አዎ።
ወደ ራፕ እስኪ ብዙ ነሽ።
እሺ ኧረ እንዴት
አረ እንዴት ነው? እስቲ አንዴ አንዴ ዲጅ ያዝልንና አረ እንዴት ነውን እስኪ በትንሹ አስታውሽን መጀመሪያ።
እሺ። ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ፍቅሩስ፣ ኧረ እንዴት ነው። ይሄ ነው።
ይሄ ነው ወደ ራፕ የሚቀየረው።
አዎ
አሁን መጀመር እንችላለን።
እህ
ያ
Yeah.
ያ
ኧረ እንዴት ነው በሉት፣ ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት በሉት፣ ኧረ እንዴት ነው ስንገበገብ የሚያይናፍቀኝ፣ ኧረ እንዴት ነው ቆረጠለት ፍቅሩስ።
ኧረ ኧረ No, no፣ አይ ትንሽማ ግድ ነው።
እሺ እህ እህ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ፍቅሩስ፣ ኧረ እንዴት ነው እህ ው እህ ስንገበገብ ሚናፍቀኝ የዘገየው ወዴት ቀረ?
Yeah.
ኧረ በቃኝ፣ ጊዜ በቃኝ፣ አልቻልኩትም።
እሺ
Thank you፣ አመሰግናለሁ ዲጄ ዞላ።
ደሬ thank you DJ። እንዴ በቃ ያለ ነው። በቃ ራፕ በቃ የ ምናምን የ እህ ምናምን ካልተባለ ራፕ አይዘፈንማ።
ከበደኝ። ራፕ ለካ እንደዚህ ከብዳ። አይ ስፍር ያ ማሟሟቂያ ነች ይባላል።
የ እህ
ያየውም ነው እኔ ነኝ ምናምን ቃል ኪዳን።
ያ ከዛ ስም ትጠሪያለሽ ምናምን ጌዜ ዞላ ደሬ። ከዛ ወደ ዋናው ዘፈን 16 ስሞች ከተጠሩ በኋላ ወደ ዘፈኑ ይገባል።
ወደ አዎ፣ ከዛ ወደ ዋናው
አንዳንድ ዘፋኞችም አሉ ሁሉም ዘፈናቸው ላይ ለምሳሌ 14 ዘፈን አልበም ቢኖር 14ቱም ላይ ስማቸውን የሚጠሩ አሉ።
14ቱም ላይ
በዚህ አሁን ሳሚዳን ይታወቃል። ግልጹን ነው የምናገረው። ሳሚዳን ኤንድ ቤተሰብ አሁን ሳሚዳን በዚህ ይታወቃልና ትዝብታችንን መናገር ክፋት የለውም ብዬ ስላሰብኩ ነው።
ኤዲ ቤተሰብ።
የራሱ style ነው፣ style አድርጎ ይዞት ማንኛውም ዘፈኑ ከመጀመሩ በፊት ዘፈኑ የማን ነው እንኳን አትይም፣ ስሙን ሲጠራ ታውቂዋለሽ።
አዎ የራሱ style ነው፣ style ኡ ነው። በነገራችን ላይ እኔም እኮ ስሜን ጠርቻለሁ።
የትኛው ላይ አዲሱ ዘፈንሽ ላይ ስምሽን ጠራሽ?
አዲሱ ዘፈኔ እያየው እኔ ነኝ ቃል ኪዳን እሺ ብያለሁ። እንደምጀምረው ራፕ
የምር ራፑ ላይ እኔ እኮ ጋዜጠኞች ብቻ ፕሮግራም ስንመራ ራሳችንን አስታውቀን የምንጀምር ነበር የሚመስለኝ።
አይ እኔ ስለምን ይቅርብኝ ብዬ
ለካ ጋዜጠኞች ብቻ ነው የምናስተዋውቀው፣ ዘፋኞች ራሳችሁን ታስተዋውቃላችሁ። በጣም ደስ ይላል። እዚሁ ላይ ግን ለምሳሌ ወቅቱ የሰርግ ነውና አንድ ጥያቄ ላዝሽ ፈለግኩ። አስቴር አወቀ የታደሰ አለሙን የሰርግ ብትጫወት እንዴት ልትጫወተው ትችላለች? እንዴት ልትጫወት ትችላለች? ነይ ዙሪ ወደዚህ እንዴ።
ከባድ ጥያቄ ነው። ይበላሻል።
ይበላሽ፣ ችግር የለውም። ዜማ ሲቀየር እኮ ሲጀመር ለፈን ነው። አስቴር አወቀ የታደሰ አለሙን የሰርግ ብትሞክረው ጥሩ ነው አይደል? አዎ እስኪ
ኧረ አላውቀውም እኮ። እንደምናችሁ ታሰረች አሉ በቆርቆሮ፣ ታሰረች አሉ በቆርቆሮ፣ ከእንግዲህ ቀረ ያቀጠሮ፣ ታሰረች አሉ በቆርቆሮ። አበቃ እንዲህ ጊዜ።
ምን አጠፋው? በቅርቡ ምን እንጠብቅ ከቃል ኪዳን?
በቅርቡ አዲስ ቪዲዮ ክሊፕ።
አዲስ ቪዲዮ ክሊፕ አልቋል፣ ዘፈኑ ተሰርቶ።
ዘፈኑ አልቋል።
እሺ
አሁን ወደ ቪዲዮ ክሊፕ ገብተናል። ንግስት ነኝ የሚል ስያሜ ያለው ነው።
ንግስት ነኝ። ለራስሽ ነው የዘፈንሽ?
ለሴት ልጅ ነው።
ለሴት ልጅ አጠቃላይ። Okay፣ ሴት ልጅ ንግስት ነሽ ብለሽ ነው የምታስቢው?
አዎ ንግስት ነች።
የምር ሁሉም ሴት ንግስት ናቸው።
እውነት ሁሉም ሴት
ለምን እንደዛ አልሽ?
እንዴት መሰለህ፣ ሴት በመሆኗ ራሱ actually ሴት ልጅ ላይ ብቻ ሳይሆን ኢትዮጵያዊነት ላይ ነው የሚያጠነጥነው።
እሺ።
እኛ ኢትዮጵያውያን ሴቶች ጥቁረታችን በራሱ ዘውዳችን ነው ብዬ ነው የማስበው እና ከበፊት ንግስና ተጭነን የመጣን እና already እኔ ዘውድ ባላረግም ምንም ዙፋን ባይሰጠኝም ንግስት ነኝ የሚል ዘፈን።
ንግስት ነሽ። ንጉስ የሚል ደግሞ እንግዲህ በቅርቡ ከኔ ንጉስ ነኝ ንጉሱና ንግስት የሚል ዘፈን እንጠብቃለን።
አይ፣ አሪፍ ነው። ንግስቲቷና ንጉሱ ይባላል።
ማስተማሩን አሁን እየቀጠልሽበት ነው የሙዚቃ ትምህርቱን ማስተማሩን አንቺ
አዎ፣ ማስተማሩን አዎ፣ አሁን part time አድርጌዋለሁ ማስተማሩን፣
ማስተማሩን ሙዚቃ ታስተምሪያለሽ፣ part time አድርገሽዋል።
ሙዚቃውን። አዎ
በጣም ፍሬያማ ነኝ ወይም ደግሞ ማስተምራቸው ልጆች ውጤታማ እየሆኑ ነው፣ ድምጻቸው ጥሩ እየሆነ ነው፣ ጥሩ ድምፅ እየሰማው ነው ብለሽ ታስቢያለሽ?
አዎ፣ በጣም በጣም የሚገርም የአሁኖቹ ትውልዶች ልጆች ቶሎ የመቀበል እንትን አላቸው። ቶሎ understand ያደርጋሉ።
Okay እሺ፣
በደንብ rhythm feel ያደርጋሉ። ከኔ በተሻለ እስከምልበት ደረጃ ማን ነው ተቀባይ ናቸው፣ ጎበዝ ናቸው እና አሪፍ ናቸው።
እውነት okay። አሁን ሙዚቃ
ደስ ይለኛል ሳያቸው። የሆነ ነገር አስተምሬያቸው ፈተና አስፈትናቸው እኮራለሁ።
አዎ ፈተና የምትፈትኛቸው ምንድን ነው? የድምፅ ነው የምትፈትኛቸው?
አዎ፣ ስፈትናቸው የልጆች መዝሙር ነው። መዝሙሩን ዜማውን በትክክል ተረድተውታል፣ ዜማውን ብለውታል፣ ግጥሙን ብለውታል ወይስ rhythm ከ10 ዜማውን ማለት ይሄ ያለመፎረሽ ከዜማው አለመውጣት ምናምን ከ10 ከ10 ይደረግና ከ50 ነው የሚፈተኑት። በጣም የሚገርም 49 ምናምን ዝም ብዬ ይሄ አንዷ ምናምን የተቀነሰችባቸው ምናልባት አንድ ቃል ስተው ምናምን ነው። እሱንም አውቄ በደንብ ያዙ ብያቸው ተግባር ነው።
የተግባር ሲሆንስ? የተግባር እሺ።
Keyboard ይቀመጥላቸዋል። Rhythm ተከፍቶ ዜማው እየተባለ ከ keyboard ኡ ጋር ዜማውን ይሉታል ማለት ነው።
ስለዚህ አሁን
Listening እና ማለት ነው ፈተናው ማለት ነው።
Okay ያዳምጣሉ፣ ከዛ ይዘፍናሉ የሰሙትን ነገር።
አዎ አዎ አዎ።
ስለዚህ አሁን ማንኛውም ሰው መጥቶ በግል ታስተምሪያለሽ ሙዚቃዎችን ወይስ እንደዚህ በትምህርት ቤቶች ላይ ብቻ ነው?
በግል የነዚህ ይሄኛው ትምህርት ይሄ እነሱ የሚማሩት የትምህርት ቤት curriculum ነው ልጆቹ የሚማሩት።
እሺ።
በግል ግን ስትማር መማር የምትፈልገው ነገር ነው ለእኔ የምትነግረኝ። የሙዚቃ መሳሪያ ይሆናል። ያው እኔ major ኤ flute ነው።
Flute። እሺ።
Flute ወይም ደግሞ ሙዚቃ ራሱ ሙዚቃ theory ውም ሊሆን ይችላል መማር የምፈልገው።
ስለዚህ አሁን በግልም ማስተማር ትችያለሽ።
እችላለሁ እንዴ?
በየቤቱ ቢደወል በቃ ትመጫለሽ።
አዎ በደንብ።
09
ከስር
ይቺ ከስር የምትባል ነገር
ከስር ያለው ቁጥር ላይ
ምን ቁጥርሽ ጠፋብሽ እንዴ? የራስሽ ቁጥር።
አይ
ስለዚህ እስኪ እኔን ለምን አንድ አትፈትኝ?
ይሄ የምትፈጥኔ
Listen አድርጌ ላውጣው።
እሺ እሺ፣ እኔ የምለውን በል።
እሺ እሺ።
ላ
አንቺ ላ ላ ላ ላ ላ
ላ ላ ላ ላ። ኧረ በእናትህ
ላልሽ ላልኩ እኮ
አይደለም አለ አቀናባሪ። ላ ላ ላ ላ ላ ላ ላ ላ።
ላ ላ ላ ላ ላ ላ
ልነግረው ነው። በጣም አሪፍ በእውነት በጣም እንዴ በጣም ጎበዝ አንተ፣ በጣም ትልቅ ደረጃ የምትደርስ የምታድግ ሙዚቀኛ ነህ።
እንደዚህ ነው እያበረታታሽ ሰውን እንትን የምትይው። በጣም ምንም አይደለም። አድናቂዎች በቅርቡ በአዲስ ስራ ይመጣሉ።
በቅርቡ አዲስ
በጣም አመሰግናለሁ አክብረሽን ስለመጣሽ።
እሺ፣
በመጨረሻ መናገር የምትፈልጊው ነገር ካለ?
በመጨረሻ okay ማመስገን እችላለሁ።
አዎ ማመስገንም ትችያለሽ እንዴ።
እሺ፣ በመጨረሻ ማመስገን የምፈልጋቸው ብዙ ሰዎች አሉ። ይሄ የመጨረሻው ይሄ አሁን በቅርብ የተሰራው ኧረ እንዴት የሚለው single ኤ በእነሱ እርዳታ ነው የተሰማልኝ።
እሺ
ስራውን ቻፒ ማሲንቆ፣ ታረቀኝ ኃይሌ፣ ዲጄ ማስ በጣም ነው የማመሰግናቸው።
እሺ
የሙዚቃ produce ያደረጉት ሙዚቃውን እነሱ ናቸው። Arrangement፣ ማሲንቆ፣ everything ማለት ነው።
እሺ
ሙዚቃ mixing ሆታ ሙዚቃን በጣም አመሰግነዋለሁ። አንድ ላይ ለገሰን በጣም አመሰግነዋለሁ። ልጥራ በእናት እሺ።
እሺ። አፍጥኙ አፍጥኙ አፍጥኙ።
አቤል አንላይ፣ አቤል የኋላሸትና ብሩክ በጣም አመሰግናቸዋለሁ። Thank you so much። አንተንም በጣም በጣም አመሰግናለሁ።
በጣም በጣም እናመሰግናለን።
እውነት ጊዜ
ተመልካቾቻችን አብራችሁ ስለነበራችሁ እኛ በጣም ደስተኞች ነን። ቃል ኪዳን ኃይለስላሴ ሙዚቀኛ ነች፣ ሙዚቃ ታስተምራለች፣ ዜማና ግጥም ትሰራለች። እንደዚሁም ደግሞ ሙዚቃ መማር ለምትፈልጉ እኔ ተዘግቷል። ካሁኑ ማግኘት ትችላላችሁ። ቃል ኪዳንን ከልብ አድርገን እናመሰግናለን። ዲጄ ዞላ ጌት እንደተለመደው ምርጡ ዲጃችን በጣም ሞቅ ሞቅ ሲያደርግልን ነበር። አሁን ወቅቱም ሰርግ ስለነበር ሰርግ ላይ በጣም busy ነበረ፣ እየቀወጠው ነበረና አሁን ትንሽ ፋታ የሚያገኝ ይመስለኛል አይደል ዲጄ ዞላ? አሁን ጾም ይገባል እንግዲህ ፋታ ያገኛል። ደግሞ ፋታ ወስዶ ደግሞ ለሚያዝያ ደግሞ ይመጣል ለሚጋቡ ማለት ነው።
ለሚያዝያ
ደሬም እንደዚሁ ደግሞ አሪፍ የሙዚቃ ተጫዋቻችን ነው። ሁሌ ማራኪ ሾውን ምርጥ ከሚያደርጉልን አንዱ እሱ ነው። ከልብ አድርጌ አመሰግናለሁ። ሁላችሁም የስቱዲዮ ባለሙያዎች ከልብ እናመሰግናለን። ሳምንት በሌላ እንግዳ እንገናኛለን። ስቱዲዮ ይቀወጣል። ቀጣይ ሳምንት በአድዋ ልዩ ፕሮግራማችን እንገናኛለን። እስከዛው በያላችሁበት ፈታ በሉልን፣ እኛ እንወጣለን። መልካም ጊዜ ይሁንላችሁ።
ቃላት።
ቃል ኪዳን ቃላጣ።